ጌቾ ዙሪያቸውን በገዳይ ተከበዋል። ፈረንጅ ሁሉ ገዳይ ተደርጎ እየተላከባቸው መሆኑን ሰምተናል። ሽቶ ሳይቀር መጥፊያቸው እንዳይሆን ተፈርቷል። እሳቸው በደወሏቸው ሁለት ስልኮች ብቻ የተሰራው ተአምርም በእጃችን ገብቷል። ፖለቲካችን የሚመስጣችሁ ሁሉ ለአፍታ ጥሞናችሁን አጋሩን። ለ10 ተከታታይ ቀናት በጉዳዩ ላይ ያደረግነውን ምርመራ እነሆ ማስደመጥ ጀምረናል። ጌታቸው ረዳ ካሳይ አስጨናቂ ቅርቃር ውስጥ ናቸው። በተፈጥሯቸው ስልቹ እንደሆኑ የሚገለጽላቸው የአላማጣው ልጅ በቀድሞዎቹ አሮጌ የህወሓት ታጋዮች፣ በአሁኑ አዲስ የትግራይ ልሂቅ፣ ትግራይን በትኩረት በሚመለከታት የፌዴራል መንግስት፣ ርስቴ ተወስዷል በሚለው የአማራ ልሂቅ፣ መሬቴ እስከ ሰሜን ወሎ ነው በሚለውና ብዙ የትግራይ መሬቶችን በተቆጣጠረው የሻዕቢያ ኃይል ትግራይ ላይ ከፍ ያለ ፍላጎት ባለው ዓለም አቀፉ ማህበረሰብ መካከል ያሉ ድልድይ ናቸው። በዚህ ጊዜ የጌታቸው ረዳ ጉዳይ ጉዳዩ ያልሆነ የፖለቲካ ማህበረሰብ ፈልጎ ማግኘት ይከብዳል። ከሁሉም በላይ ግን ባልታሰበ ሁኔታ የፕሪቶሪያውን የሰላም ስምምነት ቸኩለው የፈረሙበት፣ ደብረጽዮን ገብረ ሚካኤልን በልጠው የጊዜያዊ አስተዳደሩ ፕሬዝዳንት የሆኑበት፣ እንዋጋ ሲል እኔ እያለሁ የጥይት ድምፅ አልፈቅድም የሚሉበት አሮጌው የህወሓት ቡድን ጠምዶ እንደያዛቸው ከመቀሌ የሚደርሱን መረጃዎች ያመለክታሉ። አንድ የጊዜያዊ አስተዳደሩ ባለስልጣን ለአዲስ አገልግል እንደነገሯት የጌታቸው ረዳ ካሳይና የህወሓት ሰዎች ግጭት የተጀመረው ገና ጌቾ ፕሪቶሪያ ሳሉ ነው። በዚያ አድካሚ የድርድር ሂደት ላይ የኢትዮጵያ መንግስት ተደራዳሪዎች ከባባድ የሚቀድሙ ሁኔታዎችን አስቀምጠው ነበር። ከነዚህ መካከል በ24 ሰዓት ውስጥ የትግራይ ኃይሎች ከባባድ መሳሪያቸውን ለመንግስት እንዲያስረክቡና በ72 ሰዓታት ውስጥ ደግሞ ተጋሩ የታጠቃት ከነፍስ ወከፍ መሳሪያ እስከ ሽጉጥ፣ ከቢላዋ እስከ ዱላ ድረስ ከእጁ ተነጥቃ ጀሌ እንዲሆን የሚጠይቀው ይገኝበታል። ይህን የጌታቸው ረዳ አሻፈረኝ አሉ። እዚሁ ግደሉኝ እንጂ ይህንን አላደርግም በማለት ተሟገቱ። ስለ ጉዳዩ የሰሙ የህወሓት ቁልፍ ሰዎችም ጌታቸው ሁሉንም ነገር ትተው ወደ ትግራይ እንዲመለሱና ውጊያው እንዲቀጥል አዘዟቸው። ተገደው ወደ ጦርነት ጊዜ ፕሮፓጋንዳ እንደገቡ የሚገልጹት ጌታቸው ግን ቢያንስ የአንድ ትግራዋይ ሕይወት የሚያተርፉበትን ዘዴ ያስሱ ጀመር። በሂደት በተለየው የመደራደር ችሎታቸው ተጠቅመው ካቀረቡት የመደራደሪያ ነጥብ ቢያንስ 70 በመቶውን አሳክተው የተጋሩን ሞት አቆሙት ይላሉ የመቀሌው ምንጫችን። ይህ የአቶ ጌታቸው ቁርጠኛ ውሳኔ ግን ልክ መቀሌ ሲደርሱ በህወሓቶች ዘንድ አበጀህ የሚል ሙገሳ አልተቸረውም። እንዲያውም ህወሓቶች ተሰብስበው የስምምነት ወረቀቱን እንቅደደው አሉ። ጌታቸው ረዳ ግን በሚመኩባት የትዊተር ገጻቸውና መገናኛ ብዙሃንን በመቆጣጠር ብቃታቸው ተማምነው አሁኑኑ ለዓለም እነግርላችኋለሁ አሏቸው። በሂደት የነ ሞንጆሪኖ ቡድን እየመረረውም ቢሆን እውነቱን ይውጥ ጀመር። እነሆ የፕሪቶሪያው የሰላም ስምምነት በህወሓቶች መካከል የነበረውን ሰላም አደፈረሰው። የመጀመሪያውን የዓለም ጦርነት ያስቆመችው የፈረንሳይዋ የነገስታት ከተማ ቨርሳይልስ ነበረች። የቨርሳይልስ የሰላም ስምምነት ይሉታል እነርሱ። ያቺው የስምምነት አፍታ ግን ለሁለተኛው የዓለም ጦርነት መነሻ ሆና አገለገለች። በአንደኛው የዓለም ጦርነት ጊዜ እንደ ጋዜጠኛ ይቃጣቸው የነበሩት እነ ሂትለር ለሁለተኛው የዓለም ጦርነት እንዲዘጋጁ ያደረጋቸው ይሄኛው ስምምነት እንደሆነ ይጠቀሳል። በኢትዮጵያ የፕሪቶሪያ ስምምነት ለህወሓቶች የዳግም ውጊያ ስሜት ትቶ ያለፈ ይመስላል። ለአሁኑ የአማራ ክልል ጦርነትም የቅርብ ጊዜ ምክንያት ተደርጋ የምትታየው ፕሪቶሪያ ናት። የሆነው ሆኖ ግን ጌታቸው ረዳ አጣብቂኝ ውስጥ ገብተውም ስለ ሰላም ይሰብካሉ። ራሳቸውን ለአደጋ አጋልጠው አንተም ተው አንተም ተው ይላሉ። በዚሁ በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ላይ እየታቀዱ የከሸፉና የታቀዱ የግድያ ሴራዎችን እናውጋችሁ። በሚያሳዝን ሁኔታ በጌታቸው ረዳና በህወሓት መካከል ልዩነቶች ሰፍተዋል። አንድ ስማቸው እንዲጠቀስ ያልፈቀዱ የትግራይ ጊዜያዊ አስተዳደር የሥራ ኃላፊ እንደገለጹት ህወሓት ውስጥ የጌታቸው ረዳን አስተዳደር የሚያቃርን ቡድን በግልጽ ተፈጥሯል። በእርሳቸው አገላለጽ አንጃ የሚሉትና የቀድሞ የህወሓት ባለስልጣናት ያሉበት ይህ ቡድን ጌታቸውን ለማስገደል ከተለያየ ዓለም ወደ ትግራይ የሚጓዙ እንግዶችን ሳይቀር ሊጠቀም ይችላል የሚል ጥርጣሬ አለ። ኃላፊው እንደሚሉት በዚህም የተነሳ ዓለም አቀፍ ተቋማትን ወክለው መቀሌ የሚደርሱ ግለሰቦች ወደ ጌታቸው ረዳ ቢሮ ከመግባታቸው በፊት ጥብቅ ፍተሻ ይደረግባቸዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት በጋዝ ወይም ሽቶ መልክ በሚረጭ መርዝ ሊገደሉ ይችላሉ የሚል ስጋትም አለ። በተራማጅ ወጣቶችና ጦርነትን በሚጠሉ አካላት ይደገፋል በሚባለው የጌታቸው ረዳ ቡድንና በቀድሞው ህወሓት መካከል በተፈጠረ አለመግባባት የተነሳ የጊዜያዊ አስተዳደሩ ፕሬዝዳንት ጠባቂዎች ስለመቀየራቸው ከሳምንት በፊት እንዳወጋናችሁ ይታወሳል።
ከ10 ቀናት በፊት በወጡ ዘገባዎች ላይ የጌታቸው ረዳ ጠባቂዎች ስለመቀየራቸው ተገልጾ ነበር። የፌዴራል መንግስቱ ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አዳዲስ ጠባቂዎችን እንደመደበላቸውም ሲነገር ሰንብቷል። የጌታቸው ረዳ አጃቢዎች መቀየር በህወሓትና ጊዜያዊ አስተዳደሩ መካከል ያለውን የሰፋ ልዩነት ቁልጭ አድርጎ የሚያሳይ ነበር። ምንጮች ለአዲስ አገልግል ደጋግመው እንደሚገልጹት ነባሩ ህወሓት በሚባለውና ጌታቸው በሚመሩት ጊዜያዊ አስተዳደር መካከል ያለው ልዩነት በፕሬዝዳንቱ ላይ የደህንነት ስጋት ሳይፈጥር አልቀረም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በመቀሌ ከተማ ለመገናኛ ብዙሃን በሰጡት መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ልዩነት የፖለቲካ ብቻ ነው ማለታቸው ግን አይዘነጋም። ከዚህ በተቃራኒው ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ከትግራይ ክልል ተሰባስበው ጽሕፈት ቤታቸው ውስጥ ከተሰባሰቡ ሰዎች ጋር ባደረጉት ውይይት ደጋግመው ጌታቸውን አግዙት ሲሉ ተደምጠው ነበር። ጌታቸውን መግደል የተጀመረው ገና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሆነው በተመረጡ ዕለት እንደሆነ በምርጫው ላይ ነበርኩ ያሉ ምንጭ ለአገልግል ነግረዋታል። እሳቸው እንደሚሉት ከሆነ ምርጫው እንደ ነገ ሊሆን ምሽቱን የነሞንጀሪኖና ዓለም ገብረ ዋህድ ቡድን ወደ መራጮች እየደወለ በማስፈራራት መልክ ደብረጽዮን ገብረ ሚካኤልን እንድትመርጡ ሲል አደረ። መራጩ ቡድንም አድር ብሎ እሺ ይል ጀመር። በነገታው ግን የጠቅላይ ሚኒስትር አብይ አህመድና የአማራ ኃይሎች ብሎም የምዕራቡ ዓለም ድጋፍ እንዳላቸው የሚታመንላቸው የሕግ ምሁሩ ጌታቸው ረዳ የታላቋ ትግራይ ርዕሰ መስተዳደር ሆኑ። ወዲያው በውጤቱ የበሸቁ የህወሓት ሰዎች ጌታቸውን ቮድካው እያሉ መሳደብ ጀመሩ። እንዲያውም ምንጮች እንደሚሉት መጠጥ ቤት እየመጣን እናስፈርምሃለን የሚሉ ጸያፍ አገላለጾችን መጠቀም ስራ ተደርጎ ተይዟል። ይህ የማንነት ግድያ መሆኑ ነው። እስቲ ስለ ጌታቸው ማንነት የትም ያልሰማችሁትን እናውጋችሁ። ትዳሩን አላውቅም ግን ሴት ልጅ አለችው ይላሉ ለጌታቸው ረዳ ቤተሰቦች ጎረቤት እንደሆኑ የነገሩን አንድ ያላማጣ ተወላጅ። የጌታቸው ረዳ አያት ካህሳይ ይባላሉ። የጌቾ ትዊተርና ሌሎችም የማህበራዊ ትስስር ገጾች ላይ K የምትባል ፊደል ብቻዋን ካያችሁ እሳቸውን ለመግለጽ የገባች መሆኗን አረጋግጠናል። እኚህ የጌታቸው ረዳ አያት በአላማጣና አካባቢዋ ከነበሩ ባላባቶች አንዱ ናቸው። አባትና እናት ዛሬም በሕይወት አሉ። በምስሉ ላይ እንደምትመለከቷቸው እናትየይቱ ጌታቸውን ይመስላሉ። እንደ ልጃቸው ገዘፍ ያሉ ናቸው። ጌታቸው ረዳ አስተማሪ ሳሉ ሶሻል ዲሞክራሲ የተባለውን የዓለም ርዕዮት ይከተሉ እንደነበር አንድ የፖለቲካ ሳይንስ ምሩቅ ነግረውናል። ይህ ርዕዮት ዛሬ በጣሊያንና ፈረንሳይ የሚሰራበት ነው። እኛም ሀገር ኢህአፓ ይህንን ርዕዮት ማቀንቀን መጀመሩን ደስታ የተባሉ የፓርቲው ዝነኛ ሴት ከሰሞኑ ለስሜነህ ባይፈርስ ሲነግሩት ነበር። ጌታቸው በወጣቱ የትግራይ ልሂቅ በኩል የሚያስወድዳቸው ብዙ ጠባይ አላቸው። ቀጥተኛ አነጋገራቸው፣ ማህበራዊ የትስስር ገጾችን የሚጠቀሙበት ፍጥነት፣ ለሕዝብ ያላቸው ተቆርቋሪነትና የመርታት አቅም ያለው አንደበታቸው ደጋፊ አብዝቶላቸዋል። ጌታቸው ረዳ ምን አይነት ማንነት እንደሆኑ የጠየቅናቸው አንድ የቅርባቸው ሰው ሲናገሩ ጌታቸውን እንደምታደንቀው ብትነግረው ይሰማህና ጀርባህን ቸብቸብ ያደርግሃል። ከዚያ ውጭ ምንም አይልህም። እያወጋኸው ስልኩን ሊነካካ ይችላል። የሆነ ቀን ግን እንደ ዋዛ የነገርከውን ጉዳይ አስታውሶ እንደገና ያደንቅሃል ይላሉ። ጌታቸው ረዳ በአማራና ትግራይ መካከል ካሉ አወዛጋቢ ቦታዎች የአንዱ ማለትም የራያ ልጅ ነው። ከሰሞኑ የዚያው የራያ ልጅ የሆኑት ዛዲግ አብርሃ ለራያ ወለየነት እሞታለሁ ስለማለታቸው ተሰምቷል። ጌቾ ግን እንዲህ ያለ ነገር አይነካካቸውም። ከመነሻው እሳቸው የሰላማዊ ፖለቲካ አራማጅ ናቸው። ከትግራይ ባለስልጣናት አንዱ ለአገልግል እንደሚሏት ከሆነ በቅርቡ በሁለቱም አወዛጋቢ ቦታዎች ወረራ ሊፈጽም የነበረውን የትግራይ መከላከያ ኃይል ማለትም ህወሓቶች TDF የሚሉትን በአንድ ትዕዛዝ ቁም ብለው ጠቡን ያበረዱት ጌታቸው ናቸው። በጌታቸው ረዳ የሚመራው ጊዜያዊ አስተዳደር በሁለቱም አወዛጋቢ ቦታዎች ላይ መጀመሪያ የተፈናቀሉት ተመልሰው በሂደት የህዝብ ውሳኔ ወይም ሪፈረንደም እንዲደረግ ፍላጎት አላቸው ይላሉ ምንጫችን። ይህ ማለት የጌታቸው ረዳ አስተዳደር አቋም ጠቅላይ ሚኒስትር አብይ አህመድ ስለ ቦታዎቹ ሲጠየቁ ከሚሰጡት የመፍትሄ ሀሳብ ጋር የሚመሳሰል እንደሆነ አመላካች ነው። በአንጻሩ የትግራይ መንግስት ምዕራብ ትግራይ የሚለውን አካባቢ በጸጥታ ዘርፍ ኃላፊነት የሚመሩት ኮሎኔል ደመቀ ዘውዱ የህዝብ ውሳኔን የማይፈልጉት ነገር እንደሆነ ደጋግመው ተናግረዋል። ጌታቸው ግን በትግራዋይ ሽሬ 850 ተፈናቃዮች በረሃብ ሞተዋል እየተባለ እንኳን ከሰላማዊ መንገድ ውጭ አማራጭ አይታያቸውም። በከተማዋ ክልሉ ምዕራብ ትግራይ ብሎ ከሚጠራው አካባቢ ተፈናቅለው ለ4 ዓመታት የቆዩ 370 ሺህ ያህል ሰዎች መኖራቸውም እየተገለጸ ነው። ተፈናቃዮቹ ከሰኔ 30 በፊት ወደ ቀደመ መኖሪያችን መመለስ ይገባናል ሲሉ ሰላማዊ ሰልፍ ማድረጋቸው እሁድ ሰኔ 16 ቀን ሲዘገቡ ውሏል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ከወር በፊት በሰጡት መግለጫ የራያና ወልቃይት አካባቢዎች ጉዳይ እስከ ሰኔ 30 ቀን 2016 ዓመተ ምህረት እልባት ያገኛል ማለታቸውም ይታወሳል። ለዚህም እንዲረዳ ህወሓት ተጨማሪ ታጣቂዎችን ወደ አወዛጋቢ ቦታዎች ሲያስገባ ነበር። በግንቦት ወር የመጨረሻ ቀናት በወጡ ዘገባዎች የትግራይ ኃይሎች ባላማጣ ከተማ የተለያዩ ትምህርት ቤቶች ውስጥ መስፈራቸው ሲገለጽ ነበር። የከተማዋ ነዋሪዎች እንዲሁም የቀድሞው የአላማጣ ከተማ ከንቲባ ኃይሉ አበራ ህወሓት ተጨማሪ ታጣቂዎችን እያስገባ ነው ማለታቸውም አይዘነጋም። ታጣቂዎቹ ኮከበ ጽባህ፣ ምስራቅና ሐይቅ ትምህርት ቤቶች ከባድ መሳሪያ ጭምር ታጥቀው መስፈራቸው ነበር በጊዜው የተነገረው። በትግራይ ክልል ላላማጣ ከንቲባ ሆነው የተሾሙት ዝናቡ ደስታ ግን ወዲያውኑ መረጃው ሐሰት ነው ብለዋል። ነዋሪዎቹ በአንጻሩ አካባቢው በትግራይ ክልል ስር ይተዳደር በነበረበት ጊዜ የነበሩ አመራሮች በከተማው መታየታቸውን ገልጸው ታጣቂዎች ወደ ቆቦ ከተማ ተጠግተው እንደነበርም አክለዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በተለመደው የማህበራዊ ትስስር ገጻቸው በኩል መጡና የትግራይን ታጣቂዎች በአካባቢው ካሉ ገርጀሌና በቅሎ ማነቂያ የሚባሉ ቦታዎች መውጣታቸውን አሳወቁ። ወዲያው ህወሓት ታጣቂዎቹን ካላማጣ እያስወጣ ነው የሚሉ ዘገባዎች በረከቱ። እንዲህ ካሉ የትግራይ ታጣቂ ኃይሎች መረጋጋት ጀርባ የአላማጣው ልጅ ጌታቸው ረዳ ካሳ ያሉበት። ጦር ጠማኝ ለሚለው የህወሓት ነባር ቡድን ግን የጌታቸው አቋም የሚመች አልሆነም። እናም በተቻለ መጠን ጌቾ የማይችሉ ማስመሰል፣ በህዝብ ለማጣላት መጣር፣ ይህ ሁሉ ካልተሳካ መግደል የተያዘው እቅድ መሆኑን በተጨባጭ የሚሰሙ መረጃዎች ያመላክታሉ። ለዚህ ደግሞ የህወሓት የመገዳደልና መከፋፈል ታሪክ በጉልህ ይመቻል። ህወሓት በአንድ ወቅት የገሰሰ አየለ ወይም ስሁል ድርጅት የሚል ስያሜ ይዞ እንደነበር ተራሮችን ያንቀጠቀጠ ትውልድ በተሰኘው መጽሐፍ ላይ ተከትቧል። ስሁል ከህወሓት መስራቾች አንዱ ሲሆን ወደ ደደቢት የሚሄደውን ቡድን የመራ የዕድሜ ባለጸጋ ነበር። ህወሓቶች ዘመቻ ሙሴ ብለው ወደ ሰየሙት ዘመቻ ሲሯሯጡ ግን አረጋዊው ስሁል በአንዲት ወንዝ ተበላ። ተስፋዬ ገብረአብ የሙሴ ገድል በሚለው መጣጥፉ ያቺን አጋጣሚ የህወሓትን ዋና ጸሐፊ ጎርፍ አፍኖ ወስዶታል። በአፄ ኃይለሥላሴ ዘመነ መንግስት የፓርላማ አባል የነበረው፣ ምቾት ድሎትንና መከባበርን አጣጥሞ የሚያውቀው፣ ዳሩ ግን ያን ሁሉ እርግፍ አድርጎ ትቶ ለትግራይ ምድር ድሆች፣ በድህነት ለተዋረዱት፣ የነገሱ ሁሉ እንደ እንስሳ ለሚያለፏቸውና ባርነት ላንገፈገፋቸው ወገኖቹ ሊታገል በረሃ የከተተው ስሁል እነሆ በጎርፍ ተወሰደ ሲል ገልጾታል። የህወሓት መሪ በዚህ መንገድ መሰዋቱን ምስክር መሆን ያለባት ያቺ የትግራይ ምድር ናት በማለትም አከለ። እንደገና ስሁል ከጎርፉ ራሱን በተአምር አትርፎ ወደ ትግሉ መመለሱን ጸሐፊው ያትትና ሰኔ 13 ቀን 1968 ስሁል ተሰዋ፣ አዲ ነብሪድ ላይ በኢዲዩ ታጋዮች ተገደለ ብሎ ስለ ሰውየው የከፈተውን ሰነድ ይዘጋዋል። ከዚህ የተለየውን እውነት እንፈትሽላችሁ። አርአያ ተስፋ ማርያም 2013 ላይ ባሳተመው የህወሓት ጓዳ የተባለ መጽሐፍ ላይ የህወሓት የመጀመሪያው ሊቀመንበር አድርጎ የሚጠቅሰው ይህንኑ ሰው ነው። ይህ ታጋይ ኢትዮጵያ አንድ መሆኗን አጥብቆ የሚያምን እንደነበር ተደጋግሞ ተገልጿል። ጋዜጠኛው እንደጻፈው ግን ከገሰሰው አየለ በኋላ የመጡት ስብሃት፣ መለስ፣ አባይ ፀሐዬና ስዩም መስፍን እንዲገደል አድርገውታል። እንፍሽፍሽ የሚለው የተጋሩ ቃል ከዚህ በፊት በሁለት አጋጣሚዎች በህወሓት ቤት አጋጥሟል። በመጀመሪያው ህንፍሽፍሽ ጊዜ ከኢህአፓ ጋር በጋራ መስራት አለብን የሚሉ ሀሳቦች፣ ኢዲዩንም ቢሆን ልንወጋው አይገባም የሚሉ ግለሰቦች፣ ስልጣን ለአድዋ ለሽሬና ለአክሱም ልጆች ብቻ በመሰጠቱ የተንቤን ልጆች ተጥለናል የሚሉ ታጋዮች የፈጠሩት ሽኩቻ ህወሓቶችን ዋጋ አስከፍሏል። ህወሓት ከነመለስ ዜናዊም ከነ ኃይሎም አርአያም ከነ አቦይ ስብሃትም በላይ የሆነ ሙሴ የሚባል ቆራጥ ታጋይ ነበራት። መለስ ዜናዊ በትግል ዘመናቸው ሁለት ጊዜ አንብተዋል ይባላል። የመጀመሪያው የሙሴን መሰዋት ሲሰሙ፣ ሁለተኛው ደግሞ ኢህአዲግ በድል አድራጊነት አዲስ አበባ ሲገባ ነው። ሙሴ እንደ ዘጸአቱ ሙሴ አዲስ አበባ የተባለችን የተስፋ ምድር ሳያያት በትግራይ አንዲት መንደር ተገደለ። የሙሴ ገድል ላይ እንደተጻፈው የህወሓት ነባር መሪዎች ሙሴ የመጀመሪያው ህንፍሽፍሽ ሰለባ ሆኗል ብለው ነው የሚያምኑት። ሁለተኛው ህንፍሽፍሽ እነ ስዬ አብርሃን ከእነ መለስ ዜናዊ የለያየውና ከኢትዮ ኤርትራ ጦርነት በኋላ የመጣው መከፋፈል ነው። ያ መከፋፈል አቶ መለስ ሲሞቱ ህወሓትን አውራ የሌለው የንብ መንጋ እንዳደረገው የትግራይ ልሂቃን ላገልግል ተናግረዋል። ምክንያቱም አንጃ ተብሎ የተገፋው የእነ ስዬ አብርሃ ቡድን ቢኖር ህወሓት በነ ደጺ እጅ ወድቃ ኢትዮጵያም የሌባ መጫወቻ አትሆንም ነበር። በሶስተኛው የመከፋፈል ጊዜ መጫወቻ ካርድ ሆነው የቀረቡት የዛሬው ጉዳያችን ጌታቸው ረዳ ካህሳይ ናቸው። የሚያምኑበት አምላክ ከሙሴና ስሁል ዕጣ ፈንታ ሰውሮ የደጉ የትግራይ ህዝብ ተስፋ ያድርጋቸው። የዛሬን አበቃን። ሰላም ይስጥልን።